የመጨረሻው ክር ሊበጠስ ነው። ፑቲን አያገባኝም አሉ። አደገኛው ረጅም ተወንጫፊ ሚሳኤል ወደ ዩክሬን ተንቀሳቅሷል። አሜሪካ ለዩክሬን ያላትን አጋርነት ለማሳየት ሞስኮን ጸጥ ያደርጋል ያለችው መሳሪያ እንደምትልክ አሳውቃለች። ፑቲን ይህ ግድ አይሰጠኝም፣ አሁን የመጨረሻው ሰዓት ደርሷል ሲሉ ተናግረዋል። ፕሬዚዳንት ዜለንስኪ የክፉ ቀን ደራሽ ያሉትን ፕሬዚዳንት ትራምፕን አመስግነዋል። ዩክሬን ጠርዝ ላይ ናት። በየጊዜው ወጀብ እየበዛብኝ ነውና ድጋፋችሁ አይለየኝ እያለች ነው። በፈተና ውስጥ ካለፍነው ጊዜ ይልቅ የወደፊት ተስፋችን አስጊ ነውና የሚያስፈልገኝን አውቃችሁ ልታግዙኝ ይገባል ሲል ዜለንስኪ ተደምጠዋል። ፑቲን ስለ የትኛው ማስፈራሪያችሁ በዩክሬን ላይ በማደርሰው ጥቃት ላይ መልስ እሰጣለሁ ብለዋል። አሁን የመጨረሻው ክር ሊበጠስ ከጫፍ ደርሷል። በትንታኔ እንመለከተዋለን። አብራችሁን ቆዩ። እዚህ አሁን ያለንበት የደረስነው በከባድ ፈተና ውስጥ ነው። ሆኖም በየትኛውም ሁኔታ ድጋፍ ባናገኝ ሕልውናችን አደጋ ውስጥ ነበር ያለው ዘለንስኪ ደጋፊዎቹን አመስግኗል። አሁን ላይም አሜሪካ አግዙኝና በሕይወት ልኑር እያለ ለሚማጸነው ዘለንስኪ ከባድ መሳሪያ ለመስጠት መስማማቷን ገልጻለች። በየትኛውም ሁኔታ ዘለንስኪን እደግፋለሁ ያሉት ፕሬዚዳንት ዶናልድ ትራምፕ ለዩክሬን የረዥም ርቀት ተወንጫፊ ሚሳይሎችን ሊሰጡ መሆኑን አስታውቀዋል። ታዲያ ሩሲያ ስለ ትራምፕ የቲያትር አስገዳጅ እቅድ ግድ እንደማይሰጣት ተናግራለች። ሞስኮ በዩክሬን የሰላም ስምምነት ካልተስማማች ትራምፕ ስለሚሰጡት ቲያትራዊ አስገዳጅ እቅድ ግድ የላትም ሲሉ የሩሲያ የደህንነት ምክር ቤት ምክትል ሊቀመንበር ዲሚትሪ ሜድቬዴቭ በኤክስ ገጻቸው ላይ ባወጡት መግለጫ ገልጸዋል። ዓለም የአጸፋውን ውጤት እየጠበቀ ነበር። አውሮፓ ግን ቅር ተሰኝታለች። ሩሲያ ምንም ግድ አይሰጣትም ሲሉ የቀድሞ የሩሲያ ፕሬዚዳንት አክለዋል። በሌላ በኩል የዴንማርክ የውጭ ጉዳይ ሚኒስቴር ላርስ ሎክ ራስሙሰን በዩናይትድ ስቴትስ የተሰራውን የፓትሪዮት አየር መከላከያ ዘዴዎችን ወደ ዩክሬን ለማድረስ ዴንማርክ የበኩሏን ትወጣለች ብለዋል። ራስሙሰን በብራሰልስ ለጋዜጠኞች እንደተናገሩት ከአንዳንድ የአሜሪካ ማቅማማት በኋላ ወደ ቀኝ ጎን የተቀላቀሉ መስለው የታየ ሲሆን የመከላከያ ስርዓቶችን በገንዘብ መደገፍ ከቻሉ እንደሚያደርጉትና ዴንማርክም ድርሻዋን ትወጣለች ብለዋል። በቀጠለው ውጊያ የዩክሬን ሰው አልባ አውሮፕላኖች በአንድ ሌሊት በፈጸሙት ጥቃት ቢያንስ 18 ሰዎች ቆስለዋል። ቤቶችና ሌሎች ሕንፃዎች ተጎድተዋል ተብሏል። በሩሲያ ክልሎች ሊፕቲስክና ብራይንስክ ጉዳት እንደደረሰባቸው የአካባቢው ባለስልጣናት ተናግረዋል። የሩሲያ አየር መከላከያ ክፍል ዩክሬን በሚያዋስነው ቮሮኔዝ ክልል ላይ ድሮኖችን አውድሟል ሲል በገዢው አሌክሳንደር ጉሴቭ በቴሌግራም ላይ አስፍሯል። በጥቃቱ ምክንያት አንድ ታዳጊ ጨምሮ 17 ሰዎች መጎዳታቸውንም አክለዋል። የሩሲያና የዩክሬን ጦርነት ሺዎች እንደ ሳር እያጨደ ቀጥሏል። በየጊዜው እሳት እየዘነበ ሚሳኤሎችና ጀቶችን በምድር በሰማይ ማንጓራታቸውን ቀጥለዋል። ፍልሚያው ዘግናኝ በሆነ መንገድ ቀጥሏል። የሩሲያ ጦር እስካሁን ድል ከእጁ አልወጣችም። ወሰኑን ቀይ እያሰመረ ካርታውን በጉልህ እያደመቀ ውጊያውን ያከናውናል። ከዩክሬን ጎን በመቆምም ሩሲያን እንፋለማለን የሚሉ ሀገራት በኢኮኖሚና በጦር መሳሪያ በኩል ድጋፋቸውን እያደረጉ ነው። የሁለቱ ጦርነት ከተካሄደበት ዕለት አንስቶ ዩክሬን የኔቶ ድጋፍ አልተለያትም። ሩሲያም ሺ መርፌ አንድ ማረሻ አይሆንም በማለት እጅ አልሰጥም ብላለች። ቀያዮቹ ሊያጠፏቸው እንዳሰቡና ከፍተኛ ጥረት እያደረጉ እንደሆነ አውቀዋል። ሴራውን ቀድመው የተረዱት ፑቲን እያንዳንዷን የኔቶ እርምጃ እግር በእግር እየተከታተልን ድራሻቸውን እናጠፋለን እንጂ አንጠፋም ብለው ቆርጠዋል። ዩክሬን በነጋ በጠባ አዳዲስ መሳሪያ ይላክላታል። መሳሪያውም ወደ ጦርነት ይቀላቀላል። ነገር ግን ተቀባይ ዩክሬን ትሁን እንጂ በመሳሪያው ዓላማቸውን የሚያሳኩበት የፑቲን ወታደሮች ናቸው። መሳሪያው የበለጠ ዘምኖ ከሩሲያ ከተማ ብቅ እያለ ዓለም ሳይወድ በግድ ሩሲያን ያደንቃል። ሩሲያ ማንም መሳሪያ ባይልክላትም ዘወትር በሚታትሩ ሳይንቲስቶቿ ምድር ላይ ታይተው የማይታወቁ አደገኛ መሳሪያዎችን እስከ አፍንጫዋ ታጥቃለች። ለዩክሬን ከሚላኩት በሺህ እጥፍ የሚልቁ አዳዲስ የጦር መሳሪያዎችን በመስራት ፍልሚያውን ይቀጥላሉ። የፑቲን ሀሳብ ሁል ጊዜ ወደፊት ነው። የመጡበትን መንገድ አንድም እንደ መማሪያ አንድም እንደ ትውስታ ይጠቀሙበታል። ፑቲን ቁርጠኛና ላመኑበት ነገር የማንንም ትዕዛዝ የማይቀበሉ መሆናቸውን ዓለም የመሰከረላቸው አነጋጋሪ መሪ ናቸው። ለማንም የማጎንበስና የአድርባይነት ባህሪ አይታይባቸውም። ብዙ ማድረግን እንጂ እንደ ሌሎች ሀገራት ብዙ አውርተው መቅረትን አሊያም ትንሽ መስራትን አይፈልጉም። ጥበብና አመራር እንደ ቆራጡ ፑቲን የተባለላቸው የሌሎችን መሪዎች እንቅስቃሴ በአይን ጥቅሻ የሚረዱ በሳል መሪ እያሉ ያሞካሿቸዋል። ይህ ቆራጥነታቸውና የሚያሳዩት በራስ መተማመን በሌሎች ሀገራት ላይ ጥርጣሬን ፈጥሯል። ይህ ጥርጣሬ ከፍ ብሎ በቀጥታም ይሁን በተዘዋዋሪ እየተፋለሙ ይገኛሉ።
የፑቲን አስተዳደራዊ ስርዓት እንዲገረሰስ የሚፈልጉ ሀገራት በመብዛታቸው ፊት ለፊት ሽንጧን ገትራ ለምትፋለመው ዩክሬን ድጋፋቸውን እያሳዩ ይገኛሉ። እስካሁን ድረስ ግን ዩክሬን በርካታ ድጋፍ እየተደረገላት ቢሆንም ከመፈራረስ እየዳነች አይደለም። የዩክሬን ወታደሮች ሽንጣቸውን ገትረው ቢዋጉም ሕይወትን ከመስጠት ውጪ ያመጡት ለውጥ የለም። ፑቲን የዩክሬን ምድር በእሳት እያነደዱ ወደፊት እየገፉ ሲሆን የዩክሬን ወታደሮችም እስካሁን መፋለማቸውን አላቆሙም። እንደ ቀልድ የተጀመረው የሁለቱ ጦርነት እስካሁን መቆየቱ በዩክሬን ምድር ላይ ፈተና ሆኗል። ሀገራት በመተባበር መቋጫ ያገኛል የተባለው ጦርነት የበለጠ መካረርን ይዞ እየመጣ ሲሆን መከራው ለተፋላሚ ወታደሮችና ለምስኪኑ ሕዝብ ከባድ ጦስን አስከትሏል። በዩክሬን ላይ የሚደርሰውን አደጋ ለመከላከል በርካታ ሀገራት ለመሳተፍ ሙከራ ቢያደርጉም የሩሲያ ወታደሮች በየጊዜው ድል እያስመዘገቡ ሄደዋል። ሞስኮን ከምድረ ገጽ የሚያጠፋ መሳሪያ ልንልክ ነው ሲሉ የአሜሪካ ፕሬዚዳንት ዶናልድ ትራምፕ አስደንጋጭ የተባለ ንግግር አድርገዋል። ቭላዲሚር ፑቲን ከዩክሬን ጋር ወደ ድርድር ጠረጴዛው ካልመጡ ሩሲያ ፍጹም የማትገምተውና በታሪኳ አይታ የማታውቀው አይነት ጥቃት እንደሚፈጸምባትና ከባድ መዘዞችን አስከትሎባት እንደሚመጣ አሜሪካ ማስጠንቀቂያ ልካለች። ፑቲን በዝምታ ዩክሬንን እያነደዱ ነው። ዶናልድ ትራምፕ ቭላዲሚር ፑቲንን የሰላም ስምምነቱን ካልተቀበሉ ለዩክሬን ሞስኮን ማጥፋት የሚችል ኃይለኛ የመርከብ ሚሳይሎችን እንደሚያስታጥቋት ዝተዋል። ፑቲን በወታደራዊ ኢላማዎች ላይ ድብደባ ማድረጋቸውን በመቀጠላቸው የተናደዱት ትራምፕ ዩናይትድ ስቴትስ የሚጠበቅባቸውን የላይኛው መስመር ጦር ወደ ኪየቭ ለማሰማራት ለመላክ መስማማታቸውን አስታውቀዋል። ለሳምንታት በዩክሬን ላይ የቦምብ ጥቃት ካደረሰ በኋላ ፑቲንን ወደ ድርድር ለመመለስ ትራምፕ በጦር መሳሪያ ቤታቸው ውስጥ ያለውን ሁሉንም ነገር የሚያበላሽ የጦር መሳሪያ ለመላክ ቃል ገብተዋል። ፕሬዚዳንት ትራምፕ ዩክሬንን ለመርዳት እምብዛም ጥቅም ላይ ያልዋሉትን ሎክሂድ ማርቲን መሳሪያዎችን ለማቅረብ እያሰቡ ነው ተብሏል። ወደ ዩክሬን ለመላክ ከታቀዱት የጦር መሳሪያዎች ውስጥ አንዱ የአሜሪካ የጋራ ከአየር ወደ ላይ የሚቆሙ ክሩዝ ሚሳይሎች መታጠቅ የሚችለው ከ155 ማይል እስከ 75 ማይል ርዝመት ያለው ጃሳም የውጊያ ጀት ሲሆን ይህ አሜሪካ በተለያዩ አውደ ውጊያዎች በማሰማራት ከምትታወቅባቸው ጀቶች መካከል ቀዳሚው መመኪያዋ የሆነ ጀት እስከ 230 ማይል የሚደርስ ክልል የማጥፋት አቅም ያለውና 450 ኪሎ ግራም የጦር ጭንቅላት የታጠቀ ነው። ይህ ሁሉ የዕለት ከዕለት ድጋፍ ግን ለዩክሬን መንግስት ያተረፈለት ነገር የለም። ምናልባትም ይህ የኔቶ ድጋፍ ባይኖር የዩክሬን ምድር ሙሉ ምን ልትሆን እንደምትችል መገመቱ ቀላል ነው። የኔቶ አባላት ባለፈው ስብሰባ አድርገው ንግግር አድርገው ነበር። በውይይታቸው ላይም አሁን የጦር አውድማ ስለሆነችው ዩክሬን ጉዳይ መክረዋል። ምክክራቸውም ዩክሬን በሩሲያ ክፉኛ እየተጠቃች ነው፣ በህዝቧም ይሁን በኢኮኖሚዋ ላይ ከባድ አደጋ ሲደርስ ቆይቷል። ስለሆነም ዩክሬን መልሶ ለማቋቋምና ወደ ነበረ ክብሯ ለመመለስ ድጋፋችንን ይሻል የሚል ነበር። በስብሰባው ውስጥ ዩክሬን ካለችበት ችግር ተስፈንጥራ እንድትወጣ ድጋፋችን መቀጠል አለበት፣ ሩሲያ እኛም ላይ ጥቃት ሳትፈጽም መቅደም አለብን የሚል ሀሳብ አስቀምጠው ነበር። ሩሲያ ላይ የሚደረገው እያንዳንዱ እንቅስቃሴ በተዘዋዋሪ ጎጂነት እንዳይኖረው ጥረት እየተደረገ ቢሆንም ከኑሮ ውድነትና የሰላም ማስከበር ጋር በተያያዘ ብዙ ውዝግብ ሲያስነሳ መቆየቱ የሚታወስ ነው። ይህ ውዝግብ ወደፊት በምናደርገው እንቅስቃሴያችን ላይ እንዳይከሰት መጠንቀቅ ይኖርብናል ሲሉ ጥቂት የኔቶ አባላት ጠቁመዋል። የሩሲያ ጥቃት ትከላከል ዘንድ ረዥም ርቀት የሚወነጨፉ ሚሳኤል አቀርባለሁ፣ ዩክሬንን በሀሳብም ይሁን በጦር መሳሪያ ደግፋለሁ ያለችው የትራምፕ አሜሪካ የሩሲያ ጥቃት በመቀጠሉ ሞስኮን ያጠፋታል የተባለውን ሚሳኤል ልትልክ መሆኑንም አረጋግጣለች። የአሜሪካ ተወንጫፊ ሚሳኤሎች እስከ 250 ኪሎ ሜትር ርቀት የመጓዝ አቅም ሲኖራቸው እንዲያጠቁ የታለመላቸውን በፍጥነት ማውደምም ይችላሉ። መሳሪያው ረጅም ርቀት የሚጓዝ ብቻ ሳይሆን ከታለመለት ቦታ ደርሶ በመፈንዳት በአንድ ጊዜ ለድል የሚያበቃ ነው ተብሏል። ሩሲያ የአሜሪካ እርምጃ ስህተት ነው፣ ዩክሬንን ዋጋ የሚያስከፍላት ነው የሚሆነው በማለት በአንክሮት ገልጻለች። ሁሉም በአንድ ሆኖ በታላቋ ሩሲያ ላይ ቢመክር ሁሉም እንዳመጣጡ ይመለስለታል እንጂ አንድ እርምጃ ወደ ኋላ ሊመልሱን እንደማይችሉ መገንዘብ ይኖርባቸዋል ሲሉ የተደመጡት ፑቲን ሩሲያ ሁሌም ወደፊት ናት በማለት ቁርጠኝነታቸውን አሳውቀዋል። የፕሬዚዳንት ቭላዲሚር ፑቲን ቃል አቀባይ ዲሚትሪ ፔስኮቭ ሁሉም በያለበት ሩሲያን እየኮነነ ውድቀቷን እየጠበቀ ይገኛል። ይህ ደግሞ የተሳሳተ ሀሳብ ነው፣ እንደውም የመከላከያ እርምጃዎችን የበለጠ በማጠናከር እንድንወስድ ያስገድደናል ሲሉ አስጠንቅቀዋል። ቃል አቀባዩ ዲሚትሪ ሩሲያ ገናና ሀገር ናት፣ ውድቀቷን የሚመኝ ሁሉ ገና ከፍ ብላ ለምልማ እናያታለን ሲሉ አክለዋል።
ባለፈው ሳምንት ቭላዲሚር ፑቲን ሩሲያ ላይ የሚደረገው ሴራ የበለጠ ጠንካራ እንድትሆን አድርጓታል ሲሉ ተደምጠው ነበር። አሁንም ቃል አቀባዩ ዲሚትሪ የፑቲንን ሀሳብ ደግሞ እናገኘዋለን። የፔንታጎን ባለስልጣናት የሩሲያ ወታደራዊ አቅም ለማዳከም ዩክሬን በሩሲያ መሬት ላይ ጥልቅ ጥቃቶችን እንድትሰነዝር ለወራት ሲገፋ እንደነበረም ዘገባው አክሏል። ኪየቭ ከዚህ ቀደም ሚሳይሎችን በሲቪል ኢላማዎች ላይ ተጠቅማለች የሚሉ ዘገባዎች መኖራቸውንም ዘገባው አያይዞ ገልጿል። ይህ አዲስ መረጃ የወጣው ፕሬዚዳንት ትራምፕ ለሞስኮ የ50 ቀን ቀነ ገደብ ከሰጡና በዩክሬን ጦርነት ላይ የሰላም መሻሻል ካልታየ በሩሲያ የንግድ አጋሮች ላይ እስከ 100% ሊደርስ የሚችል ጠንካራ ሁለተኛ ደረጃ ታሪፍ እንደሚጥሉ ካስጠነቀቁ ከአንድ ቀን በኋላ ነው።